አንበሳ፣ አያቴም አንበሳ፣ አባቴም አንበሳ።
አብዱ ኪያር እናመሰግናለን።
ቆንጆ ዜማ ነበር አድምጠን የተመለስነው። አድማጮቻችን፣ ወደ ታሪክ ሰረገላ ዝግጅታችን አልፈናል። በታሪክ ሰረገላችን ለአድማጮቻችን የምናካፍላቸው የታሪክ እልፍኝ በአዲስ አበባ ከተማ ስለሚገኙ ታሪካዊ ሐውልቶች ይሆናል። ዛሬ በክፍል 4 ዝግጅታችን የአዲስ አበባ ከተማ መገለጫ ከሆኑት ታሪካዊ ሐውልቶች መካከል ብሔራዊ ቲያትር የሚገኘውን የጥቁር አንበሳ ሐውልት መረጃ ለአድማጮቻችን እናደርሳለን።
አብዱ ኪያርም እንግዲህ እሱን አውቆ ነው እንዴ የገባ መሀል ላይ።
በጣም ጥሩ። ብሔራዊ ቲያትር የሚገኘው የጥቁር አንበሳ ሐውልት 10 ሜትር ርዝመት ያለው ሲሆን በ1947 ዓ.ም. ሐውልቱን የገነቡት ሞሪስ ካልካ የተባሉ የፖላንድ ቀራጺ ናቸው። ይህ ሐውልት በአዲስ አበባ ከሚገኙ ሐውልቶች መካከል የመፍረስ አደጋ ያልገጠመው ብቸኛው ቅርስ ሲሆን የአጼ ኃይለ ሥላሴ 25ኛ ዓመት ወይም የብር ኢዮቤልዩ በዓልን ምክንያት በማድረግ ተሰርቶ ጥቅምት 30 ቀን 1948 በንጉሰ ነገስቱ በይፋ ተመርቋል። በወቅቱ ንጉሱ በሐውልቱ አሰራር ብዙም ስላልተደሰቱ ጥቁር አንበሳ ባይመስልም ገንዘብ ወጥቶበታልና ለታሪክ ይቀመጥ ብለው እንደነበር መረጃዎች ይጠቁማሉ።
በትክክል።
ብሔራዊ ቲያትር ደጅ የሚገኘው የጥቁር አንበሳ ምስል የያዘው ሐውልት በኢትዮጵያ ብቻ የሚገኘውን ጥቁር አንበሳና የሀገራችንን አኩሪ የኋላ ታሪክ የሚወክል ነው። ሐውልቱ በአሁኑ ሰዓት ላይ እንግዲህ እንደ ሌሎቹ ቅርሶች አፋጣኝ እድሳት ያስፈልገዋል። ምክንያቱም ያለዚህ ሐውልት ብሔራዊ ቲያትርና ሰፈሩ ውበት አይኖረውም። ምክንያቱም በዛ ነው የሚታወቀው።
አዎ፣ በነገራችን ላይ ሐውልቱ ላይ የተለያዩ ምንድነው አልጌ ነው የሚባሉት በአማርኛ እነሱ አይነት ነገሮች በቅለዋል።
አልጌ።
ቦታው ላይ ሄደንም አይተናል አንድ ሁለት ሶስት ጊዜ። አደጋ ውስጥ ነው ያለው። ምናልባት ጣሊዎች እሱም ብቻ ነው ያላፈረሱትና ወደ ሮም ያልጫኑት፣ አደጋ ያልደረሰበት እሱ ብቻ ነው።
በጣም ጥሩ። እንግዲህ ከዚህም በተጨማሪ ሐውልቱ የቱሪስት መስህብ በመሆን ለከተማዋ የገቢ ምንጭ እንደመሆኑ ከፊት ለፊት የተተከለው የማስታወቂያ ሰሌዳ ሙሉ በሙሉ ስለሸፈነው ይህ ሰሌዳ ቢነሳ ሐውልቱ ወደ ነበረው ውበት ወይም እንግዲህ ግርማ ሞገሱ ይመለሳል ብለን እናስባለን። ሐውልቱ ከፒያሳ በእግርም ሆነ በመኪና ለሚመጣ ሰው በጉልህ ይታይ የነበረ ቢሆንም አሁን ላይ ግን የማስታወቂያ ሰሌዳው ሙሉ በሙሉ ስለሸፈነው ለከተማ ውበት የነበረው አስተዋጽኦ እንዲጠፋ ሆኗል። አይደለም?
አዎ፣ እንግዲህ አንዳንድ ጊዜ ሳይታሰብ የሚሰሩ ነገሮች ሊኖሩ ይችላሉ። እንግዲህ እድሳትም እንዲደረግለት የሸፈነው ቦርድም ቢነሳ ለከተማ ውበት ስለሆነ ጠቆም ለማድረግ እንወዳለን። በዚህ
አዎ፣ በነገራችን ላይ እንደዚህ አይነት ነገሮች ሲሰሩ መጀመሪያ ያሉትን ህንጻም ሊሆን ይችላል፣ ሐውልትም ሊሆን ይችላል፣ ታሳቢ በማድረግ ቢሰራ ጥሩ ነው ብለን እናስባለን። መልእክታችን።